ሰላም ሰላም፣ እንዴት ናችሁልኝ? ሰላም ናችሁ? ውድ የስንታየሁ ዩቲዩብ ተከታዮች በሙሉ እንዴት ናችሁልኝ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ ትንሽዬ ቪዲዮ ይዤላችሁ ቀርቤያለሁ። እሱ ሰላጣ ነው። በተለምዶ ተቡሌ እንለዋለን። በእኛ ሀገር ደግሞ የሾርባ ቅጠል ባዱኒስ ማለት ነው። እሱን ዛሬ ቆንጆ ተቡሌ፣ ቆንጆ ሰላጣ ከቲማቲም ጋር፣ እዚህ ጋር ባህሮ ሽንኩርት አለን፣ ናና አለን። የዚህን አሰራር እና እዚህ ጋር ናና አለችን። ይኸው አጥበን ያስተካከልናት፣ ዘይታችን አለ፣ ጨው አለ፣ ሁሉ ነገር እዚህ ጋር አድርገናል። አሁን ወደ ስራው እንሂድ ማለት ነው። እንግዲህ subscribe፣ share ማድረግ አትርሱ፣ comment መጻፍ አትርሱ፣ ማበረታታትን ጨምሮ ማለት ነው። አሁን በዚህ መልኩ እንከትፋታለን ማለት ነው። የሾርባ ቅጠላችንን እንደዚህ ድቅቅ ማድረግ አለብን፣ እንዴት መሆን እንዳለበት። በቀላሉ የምናገኘው ነው ይሄ ሾርባ ቅጠል እና በጣም ነው የሚጣፍጠው። አሁን አከትፈን አዘገጃጅተን እንመጣለን ማለት ነው። እንደምታዩት ይሄው እዚህ ጋርም ቲማቲሙ አለ። ይህ አዘገጃጅተን እንመለሳለን። ይኸው ተመልሼላችሁ መጣሁኝ። በዚህ መልኩ ከታትፌ አዘጋጅቻለሁ። አያችሁት? የሾርባው ቅጠል ወይም ባዶኒስ የምንለው በሁለተኛ አጠራሩ፣ የባሮ ሽንኩርት እንደዚህ ከትፌ ያለው፣ ናናም እንደዚህ ከትፌ ያለው ማለት ነው። አሁን ወደ አሰራሩ እንሄዳለን። በደንብ አድርጋችሁ ተከታተሉት። የባሮ ሽንኩርቴን አረኩኝ። ናናዬን ጨመር ከትፌ ያዘጋጀሁትን ቲማቲም በዚህ መልኩ ጨመርኩኝ። ከዛ ሎሚ ይመጣል። እሺ፣ 5 ደቂቃ ባልሞላ ሰዓት ውስጥ ቆንጆ ሰላጣ እንበላለን ማለት ነው። አንድ ማንኪያ ሎሚ ደግመን እንጨምራለን። 2 ማንኪያ ይሆናል። ዘይት ያው ካለ የወይራ ዘይት ቢሆን ይመረጣል። ከሌለ ደግሞ ቤት ያፈራውን እናረጋለን ማለት ነው። ጨው በዚህ መልኩ ያው እናንተ መለካት ትችላላችሁ። እኛ ልኩን ስለምናውቅ ነው እንደዚህ የምንነሰንሰው። መከለሻ ቅመም እዚህን ያህል ነስነስ እናደርጋለን። እንዳልኳችሁ እናንተ ልኩን ካላወቃችሁ በሻይ ማንኪያ ትንሽዬ እናረጋለን። ከዛ ማቀላቀላችንን እንጀምራለን ማለት ነው። በዚህ መልኩ በጣም ነው የሚጣፍጠው። አብሶ በጾም ወቅት ተመራጭ ነው። እንደዚህ በደንብ አድርገን እናቀላቅላለን። በጣም የጣፈጠ ሁሉ ነገር ቤታችን የምናገኘው ነገር ነው። አሁን በደንብ ቀላቅለነው ተመልሰን እንመጣለን ማለት ነው። እዚህ ጋር የሰላጣ አጥበናል። ከስ የሚባለው ማለት ነው በእኛ ሀገር አጠራር ሰላጣ አጥበን እዚህ ጋር አዘጋጅተናል። ያው ተቡሊያችንም ሰላጣችን እዚህ ጋር ተስተካክሏል ማለት ነው። አሁን እንዴት እንደምናዘጋጅ እናሳያችሁ። በዚህ መልኩ አያችሁ፣ በዚህ መልኩ እንደዚህ እናደርጋለን። አዘገጃጅተን በዚህ ገልብጠን እንመለሳለን። እሺ፣ አያችሁ እንዴት እንደሚያምር።
አያችሁ እንዴት እንደሚያምር። አሁን መሀል ላይ እንደዚህ ቲማቲም እናደርግበታለን። ድቅቅ አድርገን ከትፈናት በጣም በጣም የሚጣፍጥ ነው። ሰርታችሁ ቅመሱት። በጣም አብሶ በጾም ወቅት አዩት እንዴት እንደሚያምር አያችሁት። ያስጎመጃል፣ ያጓጓል። አያችሁት? እና በጣም በጣም ነው የሚጣፍጠው። እስቲ ቀምሼ ላሳያችሁ ማለት ነው ምን እንዳነሰው ይኸው አያችሁት። በጣም ይጣፍጣል። በጣም ማለት ነው። ሰርታችሁ ቅመሱት። አብራችሁኝ ስለቆያችሁ እስካሁን በጣም አመሰግናለሁ ስለምታበረታቱኝ። እንግዲህ share፣ comment፣ subscribe አይለየን። ያው መልካምነት አይከፈልበትም። በጣም አመሰግናለሁ።